السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ እያልኩኝ ዛሬም እንደ አንድ ኢትዮጵያዊ ደስታዬን ለመግለጽ መጥቻለሁ። የዛሬ 14 ዓመት የተጀመረ፣ እውነት ለመናገር እኔ እንጃ ቃል የለኝም ማለት ነው። እና አገራችን ሰላሙና ፍቅሩን አንድነቱን ሰጥቶን ፈጣሪ፣ ሁላችንም በየእምነታችን እንጸልይ። ፍቅሩን አንድነቱን ሰጥቶን የእናቶችን እንባ መፍሰስ ቆሞ አገራችን አድጋ ተለውጣ ለእኛ ባለነው ለእኛ ዘመን እንኳን ባይደርስ ለልጅ ልጆቻችን እውነት ለመናገር ስደት በቅቶን፣ ስደት በቃ ብሎን፣ በቃ በሀገራችን ፍቅርን፣ ሰላምን፣ አንድነትን አግኝቶ ህዝቡ ተረጋግቶ የሚኖርበት ቀን፣ ይሄ ግድብ ተሳክቶ ለዚህ ቀን እንደበቃ ሁሉ ሰላሙም ተመልሶ ስደት ድህነትም አልቆ አብቅቶ በቃ አለ አይደለ እንዲህ እንዲህ በዚህ በግድብ እንዴት ተደሰትን፣ ሀገራችን ሰላሙና በፍቅር በአንድነት የምንዋደድበት ቀን ደግሞ ይመጣና የዛኔም ደግሞ ደስታችን ሙሉ ይሆናል። አሁንም ደግሞ እኔ እንጃ በዚህ ግድብ የዛሬ 14 ዓመት አስባችሁታል? እውነት ለመናገር ማለት ነው። አገሬ ሁሌም ከፍ በይ ይመርብሽ እምዬ ኢትዮጵያ። ዞረን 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 መግቢያችን በቃ እኔ እንጃ ምን ቢያምር፣ በቃ የሰው ወርቅ አያደምቅ ባጭሩ ማለት ነው። የሰው ወርቅ አያደምቅ። ምን ቢያምር የሰው ሀገር የሰው ነው። ምን ቢሆን በቃ እኔ እንጃ ብቻ። ለማንኛውም ግጥምም አለኝ እዚህ ጋር ደግሞ በቃ ይሆናል አይደለ? እኔ እንጃ ደስታዬ ይሄ ነው ብዬ መግለጽ አልችልም፣ እውነት ለመናገር ማለት ነው። እና ለቅርብና ሩቅ ጠላቶች የኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። የኢትዮጵያ ብልጽግና የማይሳካ ለሚመስላቸው የቅርብና ሩቅ ጠላቶች እኛ የኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። ዳግማዊ አድዋና የኢትዮጵያ ህብረ ብሔራዊነት መገለጫ የሆነው ቃሉ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃ ስነ ስርዓት በጉባ እየተካሄደ ነው። ምን ተሰማችሁ ቤተሰቦቼ? ማን ነው እስኪ ደስ ያለው? እውነት ለመናገር እንደኔ ተደስታል? ጥያቄውን እኔ ጠየኳችሁ፣ መልሱ ደግሞ ለእናንተ ነው። እንደኔ ደስ ያለው ማን ነው? እውነት ለመናገር በዘንድሮ ዓመት አረቦች ብዙ ጊዜ ብዙ አረቦች ማለት ነው እየሄዱ ነው ኢትዮጵያ እየሄዱ ማለት ነው በጣም ብዙ። እና እኛ በእርግጥ ሰው ቤት የምንሰራ ሰዎች፣ በሰው ሀገር የምንኖር ሰዎች አላውቅም፣ ስለ ሀገራችን ምንም አናውቅም። በተለይ ደግሞ ከወጣን የቆየን ሰዎች ማለት ነው። ልክ እንደ እኔ እነሱ እዛ ሂደው እኛ ሀገር ላይ እንደዛ ሲፈነድቁ ሲጫወቱ እኔ አላቅም ብቻ ምን እንደተሰማኝ ውስጤ ላይ ማለት ነው። እና የኢትዮጵያ ፍቅር አንድነት ተመልሶ ድህነት በቅቶን በሀገራችን ተሰብስበን በእመዬ በቅፏ ብቻ እኔ እንጃ። እኔ ምናልባት እኛ ለእኛ ዘመን እኛ ላለንበት ዘመን ይሄ ነገር እንትን ሊለን ይችላል። ግን ለልጅ ልጆቻችን እውነት ፍቅር፣ አንድነት ተመልሶ ስደት በየበረሃው የሚንከራተቱት ሁሉ፣ በየመንገዱ የሚሰቃዩት፣ በራብ በሰው ሀገር በሰው ፊት የምንሰቃየው ሁሉ ተመልሰን ተሰብስበን በሀገራችን እንደምንደሰት ባለሙሉ ተስፋ ነኝ። ደግሞም ይሆናል ይሆናል። እውነት ሙስሊሞች በዱዓ፣ ክርስቲያኖች በጸሎት አገራችንን እንሰባት እስኪ። እኔ እውነት ለመናገር ማለት ነው ዱዓ ሳደርግ እኔ እንጃ ዱዓ ሳደርግ ሀብት ስጠኝ፣ ጤና ስጠኝ አይደለም የምለው። መጀመሪያ ለቤተሰቦች ዱዓ አድርጌ ቀጥዬ ሀገሬን ሰላም አድርግልኝ ነው የምለው። ምክንያቱም አገር ሰላም ሲሆን ሁሉም ሰላም ይሆናል። አገር ሰላም ሲሆን ቤተሰብ ሰላም ይሆናል። እና የእውነት እኔ የዚህ አባይ ግድብ እኔ እንጃ ቃል የለኝም። በቃ ይሄን እንደዚህ ሆኖ ያሳየን ጌታ ፈጣሪ እንደው ሰላም አንድነቱን ከዳር እስከ ዳር ሰላም ስፍን ብሎ የሰው ልጅ በደቡብ፣ በምስራቅ፣ በምዕራብ በፈለገበት አቅጣጫ ተንቀሳቅሶ በሀገሩ ላይ ሰርቶ እንዲኖር ምኞቴ ነው። እና እኔ እንጃ፣ እኔ እንጃ፣ እውነት ለመናገር እኔ ቃል የለኝም። እናንተ ምን ተሰማችሁ በዚህ ማለት ነው? ደስ የማይለው ሰው ሊኖር ይችላል። ግን እኔ እንኳን አይደለም እንዲሆኑ አይቼ አረቦች የውጭ ሀገር ዜጎች ሂደው እየቦረቁ ሳይ በሆነ አጋጣሚ የተቆራረጠ ቪዲዮ ያለሁ በዛኔ ራሱ የተሰማኝ ደስታ እኔ አገሬ በቃ እንዲህ ናት ወይ? አንዲት ህፃን ልጅ፣ የአረብ ህፃን ልጅ አባቷ እየጠየቃት አዲስ አበባን እንዴት አገኘሻት እያላት ማለት ነው። እዛ ላይ ራሱ እኔ እንጃ ብቻ በቃ አይደለ ወይ ለካ ሀገሬ እንዲህ ሆናለች። እኛ በተለይ ለምሳሌ አሁን እንደኔ እኔ ከወጣሁኝ በጣም ረጅም ዓመት ሆኖኛል። ስለዛ አላቅም፣ ስለ ኢትዮጵያ ምንም አላቅም። የሚመስለኝ እኔ ትቻት ስመጣ እንደነበረችው ነው የሚመስለኝ ሳስበው ማለት ነው። ያው አለ አይደለ ብቻ አይምሯችሁ ላይ የሚቀር ነገር እና በጣም ደስ ብሎኛል። እውነት ለመናገር ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። አገሬ ሁሌም ከፍ በይልኝ፣ ይመርብሽ። በቻልኩት አቅሜ እውነት ነው የምላችሁ፣ እኔ ጉልበት የለኝም፣ ሀብት የለኝም። ግን በቃ በዱዓዬ ሁሌም አስባታለሁ ሀገሬ። ሰላሟን ያብዛላት፣ ህዝቧን፣ ልጆቿን እውነት ለመናገር ማለት ነው። እና በዛው አጋጣሚ ደግሞ ትንሽዬ ግጥም አለችኝ ስለ አባይ ግድብ፣ ግጥሜንም አካፍላችኋለሁ ማለት ነው። ብቻ ደስ ብሎኛል ባጭሩ ማለት ነው። ግጥሜም እንዲሁ ይቀጥላል ቤተሰቦቼ። ከጉባ ሰማይ ስር ከፍ አለች አገሬ፣ ደምቆ ታየ መልኳ፣ ተሞሽሮ ታየ ገጸ በረከቷ፣ ፍሬው ያብራኳ የእልፍ ዓመታት ምኞት፣ የሺህ ዓመት ጉጉት፣ ሚሊየን ሚሊየን ልጆቿ ሌት ከቀን ያለሙት ይሄው ፍቺው ታየ፣ ምሽቱ ደመቀ ባገር ሰንደቅ ቀለም አምሮና ታጅቦ ተስፋ ፈነጠቀ። ውድ ቤተሰቦቼ ደስታ ያለ መግለጽ ያክል እንጂ ግጥም እችላለሁ ብዬ አይደለም። ለማንኛውም ደስ ይበላችሁ ውድ ሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ ኢትዮጵያውያን እንዲሁም ትውልደ ኤርትራውያን እወዳችኋለሁ፣ አከብራችኋለሁ። ፍቅር ለሀገራችን፣ ፍቅር ለሕዝባችን፣ አንድነት ለሕዝባችን። እምዬ ኢትዮጵያ ሁሌም ፈንድቂልኝ። እውነት ነው የምላችሁ፣ እኔ እንጃ ደስ ብሎኛል ከምላችሁ በላይ ማለት ነው። ውድ ኢትዮጵያውያን ደስታችን ሙሉ ይሁን። በያለንበት እንተሳሰብ፣ በዱዓ በጸሎት ሀገራችንን እንሰባት። ፍቅሩን አንድነቱን ይስጠን። እኔ እንጃ እውነት ቃል የለኝም። በተለይ ደግሞ ባንዲራውን ሳይ፣ እኔ ባንዲራዬን ሳይ በጣም እኔ እንጃ የሁሉም ሰው የራሱ የሆነ እንትን አለዋ እና እኔ የኢትዮጵያን ባንዲራ ሳይ ከምንም በላይ ውስጤ የሆነ የሚሰማኝ ነገር አለ። በቃ አለ አይደል እና ብቻ በጣም ደስ ብሎኛል። ቃል የለኝም። ፍቅሩን አንድነቱን ለሀገራችን ለሕዝባችን። እምዬ ኢትዮጵያ ሁሌም ለምልሚልኝ። ዞሮ መግቢያዬ መግቢያችን፣ ዞረን መግቢያችን ምን ቢያምር ምን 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 ቢሆን የሰው ሀገር የሰው ነው። በቃ የሰው ወርቅ አያደምቅ ነው ባጭሩ ማለት ነው። እና አንድነቱን ፍቅሩን ለሕዝባችን ለሀገራችን ተመኝቻለሁ። መልካም ምኞታችሁን ግለጹ። ውድ ኢትዮጵያውያን የሀገሬ ልጆች እወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ እንድልልኝ የዘወትር ምኞቴ ነው። በድጋሜ ደግሜ ደጋግሜ የምለው ነገር ቢኖር በቃ ሰላም ነው ከሁሉም በፊት የሚቀድመው ማለት ነው። ሰላም ያድርግልን ሀገራችንን።
እና ወደፊትም ከዚህ በላይ ደግሞ ሀገራችን አድጋ በልጽጋ እኛም ከስደት ተገላግለን ቀሪ ዘመናችንን በሀገራችን ላይ የምንኖር ያድርገን።